ሰላም በያላችሁበት ይብዛ። ውድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች እንዴት ዋላችሁ? እነሆ በአዲስ መረጃ በአዲስ ፕሮግራም ተመልሻለሁ ማለት ነው። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ ቤተ ዘመዳችን ያበዙ ይከታተሉን። የምንለቃቸው ቪዲዮ ከተመቿችሁ like እና share በማድረግ ለወዳጅ ዘመዶ እያደረሱ ለቻናላችን እድገት የበኩልዎን አስተዋጽኦ ያድርጉ እንላለን ማለት ነው። እነሆ ይዤላችሁ የመጣሁት መረጃ በኮሮና ቫይረስ ተጠርጥሮ ወደ ማቆያ ቦታ በመውሰድ ላይ ሳለ አምቡላንስ ሰብሮ ያመለጠው ግለሰብ በደቡብ ወሎ ዞን ለጋሞ ወረዳ በቁጥጥር ስር መዋሉ ተገለጸ። ግለሰቡን በቁጥጥር ስር ለመዋሉ ከፌዴራልና ከለጋሞ ወረዳ ጤና ጥበቃ ጽሕፈት ቤት እንዲሁም የጸጥታ መዋቅር የጋራ ትብብር ማድረጋቸውን ተጠቁሟል። ግለሰቡ በለጋሞ ወረዳ 07 ቀበሌ ሰላም በር ተብሎ በሚጠራው አካባቢ ነዋሪ ሲሆን ከአንድ ወር በፊት ከሀገር ውጭ የወጣና አሁን የተመለሰ ነው። የለጋሞ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ጌትነት አበባው እንደገለጹት በቁጥጥር ስር የዋለው ግለሰብ ከውጭ ሀገር ተመልሶ አዲስ አበባ ሲደርስ የበሽታው ምልክቶች ታይተውበት ወደ ምርመራ መውሰድ ላይ እያለ አምቡላንስ ሰብሮ ያመለጠ መሆኑን ተናግሯል። ተጠርጣሪው ግለሰብ በትናንትናው ዕለት ደሴ ከተማ ያደረ ሲሆን ዛሬ ጠዋት በሳይንት አጅባር አገር አቋራጭ አውቶቡስ ተሳፍሮ ገነት ከተማ ለመድረስ ከ4 ኪሎ ሜትር ያልበለጠ ጉዞ ሲቀረው ወለቃ ወንዝ ላይ በተደረገ ፍተሻ በቁጥጥር ስር መዋሉን አቶ ጌትነት አስረድቷል። እንግዲህ ውድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች ስለ በሽታው በቂ ግንዛቤ ስለሌለን በብዛት እንዲህ አይነት ነገሮች ሊከሰቱ እንደሚችሉ ይታወቃል ማለት ነው። በተለይ ቫይረሱ ይዘናል ብሎ በማሰብ እጅግ በመደናገጥ የተለያዩ እርምጃዎችን እንወስዳለን። ይሄ ሰው እንግዲህ ምናልባትም ቫይረሱ በውስጡ ካለ እጅግ ብዙ ሰዎችን በክሎ እንደሚሆን ይታሰባል ማለት ነው። ምክንያቱም ይሄ ሰው ከዚህ ከምርመራ ራሱን ለማራቅ ሲል የተለያዩ ቦታዎችን ማካለሉ ዘገባው ይናገራል። ማለትም አንድ ባስ ላይ አንድ ባስ ሙሉ ህዝብ ላይ አብሮ ትራንስፖርት ተጠቅመዋል ማለት ነው። ቫይረሱ በውስጡ ካለ እነዚህ ሰዎች ላይ ብዙ በሽታዎችን ወደ ብዙ ሰዎች ሊያስተላልፍ ይችላል። እነዚህ ሰዎች ደግሞ ወደ ሌላ ሰዎች ላይ ያስተላልፋሉ። እንዲህ እያለ ሀገሪቷን ወደ ከፋ የበሽታው ስርጭት ያስጠጋታል ማለት ነው። ይሄ ውጤት እንግዲህ ለበሽታው ያለን ግንዛቤ ጥሩ ያለመሆን ወይም በቂ ያለመሆን ነው። ምክንያቱም የመገለል ስሜት ይደርስብናል በሚል ስሜት እየተደረገ ያለ ነው ማለት ነው። ብዙ ቦታዎች ላይ እንዲህ አይነት ስሜት ሊኖር ስለሚችል ሁላችንም ለበሽታው ያለን ግምት ጥሩና ከበሽታው ለማዳን ራሳችን የግድ ወደ ማቆያ ክላሶች ወይም ክፍሎች መግባት እንዳለብን ራሳችን ማሳመን ይጠበቅብናል። ማለትም ማንም ሰው ወዶና ፈቅዶ ይሄ በሽታ ይዞም ይሄ በሽታ ደግሞ ሊያስገልል ወይም ከሰዎች ሊያርቅ የሚያስገድድ በሽታ አይደለም። ስለዚህ ሁላችንም ስለ በሽታው ያለን ግንዛቤ ጥሩ ሆኖ እንዲህ አይነት ስሜት ካለን ወደ ማቆያ ወይም ወደ ማገገሚያ ክፍል በመሄድ ራሳችንም ከሞት መታደግ አለብን። ሰዎችንም ወይም ሌላ ሰዎችንም ከመበከል ህብረተሰቡን ከማዳን አንፃር ጥሩ ነው ብዬ አምናለሁ። በዚህም ተጨማሪ በሽታው ኢትዮጵያ ገባ ከተባለ ጀምሮ የተለያዩ የበሽታው መከላከያ መሳሪያዎች እጅግ በፍጥነት እንደጨመሩ ይታወቃል። በትናንትናው ዕለት ዘገባዎች እንደሚያሳዩት አንድ የአፍ ወይም የፊት ማክስ 500 ብር እንሸጣለን ሲሉ የነበሩ ሰዎች በተለይ ማህበራዊ ሚዲያዎች ላይ እየታዩ ነበር። እነዚህም በቁጥጥር ስር እንደዋሉ ይህን የሚያጣራ ኮሚቴ ተቋቁሞ እየሰራ ይገኛል። በዚህም በቁጥጥር ስር ውሏል የሚባል ነገር አለ። ሁላችንም እንዲህ ነገር በሚፈጠርበት ሰዓት ይህን መርህ ለሚመራው ግብረ ኃይል ሁላችንም ጥቆማ ልናደርግ ይገባል ማለት ነው። ምክንያቱም እንዲህ አይነት የሞት ነጋዴዎች ለሀገራችን አስፈላጊ የሆኑ ሰዎች አይደሉም። ምክንያቱም ሁሉም ራሱን ለማዳን እየተሯሯጠ ባለበት ሰዓት እንዲህ አይነት ወይም በሰው ሞት ላይ ለማትረፍ የሚጥሩ ሰዎች በየትኛውም አጋጣሚ ወይም በየትኛውም አመለካከት ለህብረተሰቡና ለህዝቡ ሊጠቅሙ ስለማይችሉ ሁላችንም ነቅተን ራሳችንን ከበሽታው እየጠበቅን እንዲህ አይነት ነገሮች ሲፈጠሩ ደግሞ ጥቆማ በማድረግ የበሽታውን ስርጭት በፍጥነትና በአጭር ጊዜ መግታት እንዲቻል የበኩልዎን አስተዋጽኦ እንዲያደርጉ እኛም እንጠይቃለን ማለት ነው። ሀገራችንም ከዚህ የከፋ በሽታ ለማዳን ያለን አማራጭ ይሄ ነው ብዬ አስባለሁ። እንግዲህ ሁላችንም በያለንበት ራሳችንን እንጠብቅ። ራሳችንን ስንጠብቅ ነው ሌላውን ሰው ጋር እንዳይደርስ ማድረግ የምንችልና ሀገሪቷን ከዚህ መቅሰፍት በሽታ ልናድናት የምንችል እላለሁ። በያላችሁበት እግዚአብሔር እጅግ ሰላሙን ያብዛላችሁ እላለሁ። ይህም በሽታ በአጭር ጊዜ እንዲወገድ ምኞቴ ነው። ሁላችንም ልንሰራና ልንረባረብበት የሚገባ ወቅት ነው። በአንድነት ልንሰራበት የሚገባ ወቅት ላይ ነው ያለን። በሌላ መረጃና በሌላ ፕሮግራም ከቆይታ በኋላ እመልሳለሁ። በያላችሁበት እጅግ ሰላማችሁ ይብዛ።